የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ አፍ ውስጥ ፈንገስ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩት፣ ትወዱታላችሁ። የአፍ ውስጥ ፈንገስ በአፍ በውስጠኛው ክፍል ወይም በምላሳችን ላይ የሚገኝ ወይም ነጭ የመሆን ሂደት ነው። አይብ የመሰለ ነጭ የሆነ ነገር ይፈጥራል። ነጭ የመሆን መንስኤው Candida በሚባል yeast ሲሆን የምላስ መንጣት ደግሞ candidiasis ይባላል። Oral candidiasis ካልና የአፍ ወይም የምላስ ነጭ መሆን ማለት ነው። Candida ዎች ለሰውነታችን ጠቃሚ ቢሆኑም ከመጠን በላይ በሚያድጉበት ወቅት ምልክቶችን ማሳየት ይጀምራሉ። መንስኤዎችን በምናይበት ጊዜ መንስኤ ለምሳሌ ይሄ አፍ ውስጥ ነጭ የመሆን ሂደት ወይም ደግሞ ይሄ oral candidiasis የምንለው ወይም የአፍ ውስጥ ፈንገስ የምንለው የሚያመጡብን ምክንያቶች ምንድን ናቸው፣ መንስኤዎች ምንድን ናቸው የሚለውን ስናይ የበሽታ የመከላከል አቅም መዳከም፣ የመጀመሪያው በሽታ የመከላከል አቅማችን መዳከሙ ነው አፋችን ነጭ እንዲሆን የሚያደርገው። በተለይ በብዛት አይታችሁት ከሆነ HIV ባለባቸው ሰዎች፣ ካንሰር ባለባቸው ሰዎች እንደዚህ immunity ያቸው በሽታ የመከላከል አቅማቸው compromised በሆነ በቀነሰበት ሰዎች ላይ በጣም በብዛት ግግር ብሎ አንደኛው ፎቶ ላይ እንዳያችሁት ግግር ብሎ የሚታይበት ሁኔታ ነው ያለው ማለት ነው። ግን እንደ መጠኑ የበሽታ መከላከል አቅማችን ከቀነሰ ምላሳችን ነጭ የሚሆንበት ሁኔታ ሊፈጠር ይችላል። ሁለተኛው መንስኤ ለረጅም ጊዜ አንቲባዮቲክ መድኃኒቶችን መጠቀም። ይሄ አንቲባዮቲክ ወይም ጸረ ባክቴሪያ የምንላቸው መድኃኒቶችን ለረጅም ጊዜ ከተጠቀምን ሊወጣብን ይችላል። በሶስተኛ ደረጃ የምናየው መንስኤ የወሊድ መቆጣጠሪያ መውሰድ። የወሊድ መቆጣጠሪያ መውሰድ አንዱ ምክንያት ሊሆን ይችላል። ኢንሱሊን የሚባል መድኃኒት መውሰድም ሌላኛው ምክንያት ነው። ኢንሱሊን ማለት ለስኳር በሽተኞች የሚታዘዝ የሚሰጥ መድኃኒት ነው። አራተኛው መንስኤ ወይም ምክንያት እርግዝና መኖር ነው። በእርግዝና ጊዜ ሊፈጠር ይችላል። ሌላው የአፍ መድረቅ ነው። አፍ ከመጠን በላይ የሚደርቅ ከሆነ ይሄ ሊፈጠር ይችላል። ሌላው መንስኤ ደካማ የአፍ ጤንነት አጠባበቅ፣ የአፍ አካባቢ ጤና ወይም ንጽህና ላይ ደካማ ከሆንን ሊወጣ ይችላል። ትንባሆ መጠቀም፣ በየቀኑ የሚያጨስ ሰው ከሆነ፣ አልኮል መጠቀም፣ አብዝቶ አልኮል የሚጠቀምና ያው ንጽህና አጠባበቁ ደከም ያለ ከሆነ candidiasis የምንለው ወይም ደግሞ ምላስ አፍ ላይ ነጭ የመሆን ሁኔታ ይፈጠራል ማለት ነው። ሌላኛው የመጨረሻው መንስኤ ጣፋጭ ምግቦችን መውሰድ ማብዛት፣ ይሄም እንደ ምክንያት ሊጠቀስ ይችላል። ምንነቱን አየን፣ መንስኤዎችን፣ ምክንያቶችን አየን። አሁን ደግሞ ምልክቶችን እናያለን። ምልክቶች ማለት እዚሁ ከአፍ ነጭ ከመሆን ጋር ተያይዞ እንደው አንዳንድ የሚፈጠሩ ነገሮች ካሉ እንያቸው ነው። አይብ የመሰለ ወይም ነጭ የሆነ ከምላሳችን ላይ ግግር ብሎ መታየት ማለት ነው፣ ከ normal ኡ የምላስ color ቀለም ውጭ። ሌላ ሁለተኛው የምግብ ጣዕም አለመለየት፣ ምግብ ጣዕም ላይ የመለየት ችግር ሲኖርብን ማለት ነው። በጣም ጣፋጭ የሆነ ነገር ጣፋጭ መስሎ ማይታየን ከሆነ፣ ምንም detect ማድረግ ማንችል ከሆነ ጥፍጥናውን፣ ይሄም አንዱ እሱ ጋር የተያያዘ ነው። ሶስተኛው ምልክት በእጅ በሚነኩበት ጊዜ መድማት። ለምሳሌ ነጭ ግግር ብሎ ነው ያለው፣ ነጩን ለማስወገድ ብትፍቁት ሊደማባችሁ ይችላል። ይሄም ሌላ አንዱ መለያው ነው። በአፍ ዙሪያ መቅላት፣ ይሄም ሌላው ምልክቱ ነው። ለማኘክ ወይም ለመዋጥ መቸገር፣ አይብ የመሰለ ነጭ የሆነ ነገር ምላሳችን ላይ ተቀምጦ ከእነዚህ ምልክቶች ጋር ካለ ያው ፈንገስ ምክንያት የመጣ የአፍ የፈንገስ በሽታ ነው ማለት ነው። ስለ ምልክቶቹ ይሄን ይመስላል። ቀጣይ የምናየው ምንድን ነው? ሕክምናው ወይም መፍትሄው ምንድን ነው ነው። እንግዲህ ሕክምናው በዋናነት መንስኤዎችን ማከም ነው የሚሆነው። ወደ ሕክምና መድኃኒት ቢኖረውም በዋናነት ዛሬ ላይ በተለይ ቤታችን ላይ ይሄን ለማጥፋት ምን እናድርግ የሚለውን እናያለን። የቤት ውስጥ መፍትሄውን መጀመሪያ እናያለን። እዛ በኋላ እንቀጥላለን። መንስኤዎችን ማጥፋት ነው የሚሆነው። ያ ማይቻል ከሆነ ነው ወደ ሕክምና የምንሄደው። ስለዚህ ምን እናደርግ ለሚለው ወይም ደግሞ የቤት ውስጥ መፍትሄ ምንድን ነው? የፈንገስ እያስቸገራቸው ላለ ሰው በደቃቅ ጨው ላይ ለ1 ደቂቃ በጥርስ ብሩሽ ምላስን መቦረሽ፣ ከዛም በሙቅ ውሃ በደንብ መታጠብ፣ ሁለት ጊዜ በየቀኑ ይሄን መድገም ያስፈልጋል። በሳምንት ውስጥ የሚፈልጉትን ውጤቶች ያገኛሉ። ስለዚህ ምንድነው ይሄ በየቀኑ ሁለት ሁለት ጊዜ ይሄን እየቦረሽን ለአንድ ሳምንት ብንቆይ በፍቱን የሆነ progressive የሆነ መፍትሄ ማየት እንችላለን ማለት ነው። ከጨው ጋር፣ ከደቃቅ ጨው ጋር አብረን በብሩሽ መቦረሽ፣ ከዛም ደግሞ በደንብ ውሃ መታጠብ፣ በየቀኑ ሁለት ሁለት ጊዜ ይሄን እያደረግን ለሳምንት መቆየት፣ ከዛ በኋላ ይጠፋል ነው። ይሄ አንደኛው መንገድ ነው። ሁለተኛው የቤት ውስጥ መፍትሄ እንዲሁም ለብ ያለ ውሃ ውስጥ አንድ የሻይ ማንኪያ ጨው ይቀላቅሉ። ለብ ካለ ውሃ ውስጥ አንድ የሻይ ማንኪያ ጨው እንቀላቅላለን። በዚህ የጨው ውሃ አፍን በመሙላት መጉመጥመጥ ያስፈልጋል። ሌላው መፍትሄ ምንድን ነው? ሾርባ ላይ እሬት መጨመር። ሾርባ ላይ እሬት ወይም aloe vera በመጨመር በአፍ ውስጥ መጉመጥመጥ እንዲሁም አንድ ማንኪያ የ aloe vera ጭማቂ መጠጣት ያስፈልጋል። ይህን መድኃኒት በየቀኑ ለ2 ሳምንት ያህል ማድረግ ያስፈልጋል። ስለዚህ ለ2 ሳምንት ሾርባ ላይ ከ aloe vera ጋር አብሮ ለ2 ሳምንት መጠቀም ይህን ፈንገሱን እንዲወገድ መንገድ ይከፍታል ማለት ነው። ስለዚህ ከሁለቱ አንዱን ለ2 ሳምንት ተጠቀሙት፣ ከዛ ለውጡን ታያላችሁ ማለት ነው። ጻፉልን። ስለዚህ ይሄን እናደርጋለን። ይሄ ሆኖ ማይስተካከል ከሆነ ስለዚህ መንስኤዎችን treat ማድረግ ያስፈልጋችኋል። መንስኤዎችን treat ማድረግ ከዛ ይጠፋል ማለት ነው። መንስኤ ስንል ለምሳሌ አንድ ሴት የወሊድ መቆጣጠሪያ በመውሰድ ከሆነ ነጭ የሆነባት የወሊድ መቆጣጠሪያውን መተው ወይም መቀየር፣ የበሽታ የመከላከል አቅም ተዳክሞባት ከሆነ ይሄን የበሽታ የመከላከል አቅም መጨመር፣ ከባድ በሽታ ካልሆነ በስተቀር ምግብ በመብላት ቆንጆ lifestyle በመከተል immunity ያችን መጨመር እንችላለን። ለረጅም ጊዜ አንቲባዮቲክ እየወሰድን ከሆነ ይሄም መፍትሄ መፈለግ፣ የአፍ የሚደርቅብን ከሆነ እሱንም ውሃ መጠቀም፣ ማርጠብ፣ ቶሎ ቶሎ ውሃዎችን ፈሳሾችን መውሰድ የአፍ መድረቅን ይቀንሳል። ደካማ የአፍ ጤንነት አጠባበቅ ኑሮን ከሆነ በየጊዜው ጥርሳችን መፋቅ፣ ምላሳችን መፋቅ፣ አፍ አካባቢ ያሉትን ከምግብ በኋላ በየጊዜው ማጽዳት፣ የምናጨስ ከሆነ፣ አልኮል የምንጠጣ ከሆነ፣ ጣፋጭ ምግቦች የምናበዛ ከሆነ እነዚህን ወይ መቀነስ ወይ መተው። እነዚህ መንስኤዎችን ስናጠፋቸው ይሄ ነጭ የሆነ ነገር ይጠፋል ማለት ነው። እንግዲህ ውድ አድማጮቻችን የአፍ ውስጥ ፈንገስ አጠቃላይ ምንነት፣ መንስኤው፣ መፍትሄው፣ መከላከያውን ከእናንተ ጋር አይተናል። ግልጽ ካልሆነላችሁ ጻፉልን፣ እንመልስላችኋለን። እንዲሁም ያላያችኋቸው ሌላ ቪዲዮዎች ካሉ ውስጥ ገብታችሁ videos ወይም playlist የሚለው ጋር ማግኘት ትችላላችሁ። እዛ የሚመለከታችሁ ማየትም share ማድረግ ትችላላችሁ። የተወሰኑትን ደግሞ ከስር description section ተቀምጠዋል፣ ማየት ትችላላችሁ። አዲስ ከሆናችሁ subscribe አድርጉ። መረጃ ስንለቅ ቶሎ ቶሎ እንዲደርሳችሁ የ notification ደወል ተጫኑ። ከ subscription በኋላ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።